ሰላም፣ እንደምን አደራችሁ፣ እንደምን አረፈዳችሁ። ይህ የአርባ ምንጭ ዩኒቨርሲቲ የሚኒ ሚዲያ ድምፅ ነው። እንግዲህ በእናንተው ፍላጎትና ጥያቄ መሰረት ለጥያቄዎቻችሁ ትክክለኛ መልስ እንድታገኙና በምን መልኩ ዝግጅት እንደምታደርጉ በቂ የሆነ መረጃ እንዲኖራችሁ አሚ ሚኒ ሚዲያ በአሁኑ ሰዓት በአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ይገኛል። ከአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ከክቡር ዶክተር ዳምጠው ዳርዛ ጋር ሰፋ ያለ ቃለ መጠይቅ እናደርጋለን። በጥሞና እንድትከታተሉ እንጋብዛለን። ቃለ መጠይቁን የማደርገው እኔ አምባዬ ጌታነህ ነኝ። መልካም ቆይታ ይሆንላችሁ። በቅድሚያ የተማሪዎችን ጥያቄ ለመመለስ እና ሰፋ ያለ ቃለ መጠይቅ ለማድረግ ፈቃደኛ ስለሆኑ በእኔና በአሚዮ ሚኒ ሚዲያ ስም የከበረ ምስጋና ይድረሳችሁ ክቡር ዶክተር። እሺ፣ እንግዲህ በቅድሚያ ዩኒቨርሲቲያችን በምን አይነት መልኩ ነው ዝግጅት ያደረገው? የመስክ ምልከታም ነበር እና ምን ይመስል ነበረ ዶክተር?
በጣም ጥሩ። እንግዲህ አሁን የ2012 የተቋረጠውን ትምህርት ለመቀጠል ዝግጅት ስናደርግ ከወትሮው ለየት ይላል። በመማር ማስተማሩ፣ በተማሪዎች አኗኗር፣ አስተዳደር ጉዳዮችም ለየት ብሎ መታየት አለባቸው። አንደኛው እና ትልቁ የኮቪድ ሙሉ በሙሉ አልጠፋም። ስለዚህ እሱን ለመከላከል ጥንቃቄዎች ያስፈልጋሉ። ከአኗኗር አኳያ፣ ከትምህርቱ አቀራረብ አኳያ ይሄ አንዱ ትልቅ ትኩረት ማግኘት ያለበት ጉዳይ ነው። በተለይ ከአኗኗር አኳያ እንግዲህ በአንድ dorm ምን ያህል ተማሪ መኖር አለበት የሚለው አንድ ጉዳይ ነው። ቀጥሎም ክፍል ውስጥ ምን ያህል ተማሪ ነው የሚኖረው፣ እንዴት ነው የሚቀመጠው የሚለውም ሌላ ጉዳይ ነው። ከዚህ ጋር ቀጥሎ ላብራቶሪዎችም library ዎችም እንደዚሁ ካፍቴሪያ ላይስ እንዴት ነው፣ የምግብ አቅርቦቱ ሂደት ላይስ እንዴት ነው ጥንቃቄ መደረግ የሚገባቸው የሚባሉ ነገሮች ከአኗኗር ጋር ተያይዞ ያሉ ሁኔታዎች ናቸው። ወደ አካዳሚው ጋር ስንመጣ ለትምህርቱ የተቀመጠው ጊዜ maximum 2 ወር ነው። በዚህ 2 ወር ውስጥ እንግዲህ የመምህሩ ዝግጅት በቅድሚያ በደንብ መዘጋጀት ያስፈልጋል። በተለይ core competencies ላይ focus አድርጎ ትምህርቱን ማስተላለፍ፣ የግምገማ ሂደቶቹም እንደዚሁ ያንን ሁኔታ ከግንዛቤ ያስገባ ሆኖ እንዲካሄድ ነው። በዚህ ዙሪያ እንግዲህ ከበላይ አመራሩ አንስቶ እስከ ታች እስከ መምህር ድረስ፣ እስከ ሰራተኛ ድረስ በየደረጃው ያለው አካል የጋራ ግንዛቤ ሊኖረውና ለስራው በሙሉ ዝግጁ ሆኖ መቆየት ይጠብቃል። ከዚህ ጋር ተያይዞ የእንደ ሀገር ሳይንስና ከፍተኛ ትምህርት ሚኒስቴር ያወጣው ደንብ አለ። ያንን ደንብ እንግዲህ ከአመራር አንስቶ እስከ ተማሪዎች ድረስ ሌላው ማህበረሰብ እንዲያውቁ ማድረግና ያንን መከተል በተለይ ትምህርቱን በታሰበው መልኩ ለማጠናቀቅ፣ ኮቪድን ለመከላከል፣ እንደዚሁም ሰላማዊ መማር ማስተማርን ለማስፈን የሚረዳ ሆኖ እንግዲህ ዝግጅቶች እነዚህ ነገሮች ላይ focus አድርገው ነው እየተከናወኑ ያሉት።
እሺ ዶክተር፣ ከዚህ በመቀጠል በመጀመሪያ ዙር ገቢ ማለትም ተመራቂ ተማሪዎች በኋላ እነሱ ተመርቀው ከወጡ በኋላ የሚገቡት ሶስተኛና አራተኛ ዓመት ተማሪዎች ናቸው። እና አራተኛ ዓመት ተማሪዎች architecture ያው በመጀመሪያው semester apparent ወጥተው የሁለተኛው ሴሚስተር መጥተዋል። እና ነገር ግን second semester ላይ internship የወጡ ተማሪዎች የእነሱ ሁኔታ ገና internship ሳይወጡ ነው እና በኮቪድ ምክንያት site ሁሉም ነገር ሲዘጋ internship አልሰሩም እና የእነሱ ሁኔታ እንዴት ነው? አሁን በዚህ ሰዓት መውጣት አለባቸው? ተመራቂ ተማሪዎች ግቢ በሚኖሩበት ሰዓት 2 ወሩን እንዲወጡ ሊደረግ ነው ወይስ ምንድን ነው? እሱ ላይ ምንድን ነው የታሰበው? እንደ ዩኒቨርሲቲ ያለው መመሪያስ ምንድን ነው በዚህ ጉዳይ?
አዎ፣ ይህን አስመልክቶ የአንድ ያው አሉ ከሚባሉ challenges ውስጥ አንዱ ነው። ነገሩን ግን በዝርዝር እያንዳንዱ ፕሮግራም ላይ ያሉ ተማሪዎች እና ወደ እያንዳንዱ field ወይም መስክ የተሰማራውን መረጃዎች ለይቶ አይቶ ማየት እና በዛ መልክ መወሰን ነው የሚጠይቀው።
ለምሳሌ አሁን አንዳንድ ተማሪዎች ከዚህ አካባቢ ሄደው በሌላ ዩኒቨርሲቲ እየተማሩ ያሉ፣ እንደገና እዚህ የኛ ጋር የሚማሩ፣ ይሄ ከ internship ጋር ተያይዞ አንዳንዱ still እየሰራ ያለበት ሁኔታ ነው ያለው። የአንዳንዱ ደግሞ እንደዛ ላይሆን ይችላል። እነዚህ ነገሮች በመረጃ ደረጃ ጥርት አድርጎ ይዞ ምን ያህል ነው የሚለው ነገር ይዞ ከሁኔታውን መሰረት ያደረገ ውሳኔና ያንን ተከትሎ ነው መፈጸም ያለበት። ምክንያቱም internship ኡ በጣም important ነው። ያው ትምህርት ትልቅ ህይወት የሚኖረው ብዙውን ጊዜ የተግባር ትምህርቶች አብሮ ተካቶ ሲሰጡ ነው። ያንን miss ማድረግ ትልቅ ጉዳት አለው። ከዛ አንጻር ቅድም ለማለት እንደሞከርኩት የእያንዳንዱ ተማሪ በየፕሮግራሙ ላይ ያለውን መረጃዎችን ለብቻ ወስዶ በደንብ ማየት ይጠይቃል።
Okay፣ ስለዚህ አሁን ሲመጡ በምን መልኩ ነው ግቢው ዩኒቨርሲቲ የሚቀበላቸው? ማለትም መጥተው defense ያቀርባሉ ወይስ እንዴት ነው? መጥተው የሚጀምሩት የአምስተኛ ዓመት የመጀመሪያ ሴሚስተር ትምህርትን ነው? ምክንያቱም አራተኛ ዓመት first semester ተምረው internship ወጥተዋል። ስለዚህ ያነ እንደመጡ የሚጀምሩት የአምስተኛ ዓመት first semester ነው ማለት ነው።
የእንትኖቹ የትምህርት መጀመርን በተመለከተ ያልወሰዷቸው ኮርሶች አሉ። ከ internship እንደተመለሱ የትኞቹን ኮርሶች ነው የሚወስዱት? ያው ፕሮግራሙ second semester የሚባል፣ first semester የሚባል ኮርሶች የሆነ consecutive የሆነ እንትን አደረጃጀት ስላለው ያልወሰዱ ኮርሶች ነው የሚወስዱት። ሴሚስተሩ የትኛው ሊባል ይችላል። በዛ መልኩ ብንመለከተውና ያንን ልጆቹ ሲመጡ ለምሳሌ complete አድርገው የተሻለ ሁኔታ ውስጥ የነበረ ካለ ወይም የተወሰነ ጊዜ የተወሰነ የሚቀረው እንትን ካለ፣ totally ምንም ያልጀመረው፣ እነዚህ ነው ቅድም በመረጃ ደረጃ በሙሉ ጥርት አድርጎ እያንዳንዱ ፕሮግራም ላይ የዘርፉ ፋካልቲዎች ጥርት አድርጎ ከያዙ በኋላ በዛ መልኩ ማየቱ ነው የተሻለ መሆኑ።
Okay፣ እሺ፣ ጥሩ። እንግዲህ እዚህ ላይ በተያያዘ ሌላው እንደ ትልቅ ችግር የሚነሳው በተማሪዎች ዘንድ የ add ና drop ጉዳይ፣ ማለትም አሁን ለምሳሌ አንድ የሶስተኛ ዓመት ተማሪ አንደኛ ዓመት ላይ ሂዶ add ሊያደርግ ይችላል። ሁለተኛ ዓመት ላይ add ሊያደርግ ይችላል። በዚህ ሁኔታ ደግሞ በመጀመሪያ ዙር የሚገቡት አምስተኛ ዓመቶች ናቸው። ከዛ ቀጥሎ ሶስተኛና አራተኛ ዓመቶች ናቸው። ያ ማለት ሁለተኛ ዓመቱ ልጅ ከአራተኛ ዓመት ወይ ከሶስተኛ ዓመት add ሊያደርግ ይችላል። ሶስተኛ ዓመቱ ከሁለተኛ ዓመት add ሊያደርግ ይችላል። እና እነዚህ ነገሮች እንዴት ነው የሚሄዱት አብረው? ተማሪዎችስ በምን መልኩ ነው ይሄንን መረዳት ያለባቸው? ወይስ ሶስተኛ ዓመቶች ከአራተኛ ዓመቶች ጋር በሁለተኛው ዙር ገብተው ወጥተው add የሚያደርጉትን ኮርስ ከሁለተኛ እና ከአንደኛ ዓመቶች ጋር ገብተው ሊወስዱ ነው ወይ? እንዴት ነው ይሄ ነገርስ? እንደዛ ከሆነስ ሶስተኛ እና አራተኛ ዓመቶች በሁለተኛው ዙር ሲገቡ አንደኛና ሁለተኛ ዓመት ተማሪዎች add የሚያደርጉት ኮርስ ካለ ከሶስተኛ ዓመት እና ከአራተኛ ዓመቶች እንዴት ነው፣ ሊገቡ ነው ወይ? እስኪ እሱ ጋር ዶክተር።
ይሄ በጣም ጥሩ ጥያቄ ነው። ይህንን በሴኔትም በተለያየ ጊዜ በ academic meeting ኦች ላይ አንስተን ተወያይተናል። ይሄ ከዛ አንጻር እኛም የያዝነው አቅጣጫ መሆን የሚገባ ማለት ነው። አሁን add and drop የሚያደርጉ በአንድ ኮርስ ላይ ብዙ ተማሪ ከሆነ፣ በአንድ ኮርስ ላይ ብዙ ተማሪዎች ካሉ፣ ቀጣይ አሁን በእኛ ሁኔታ አንደኛ ዓመት ሊመጣ የሚችለው በ curriculum ኣችን መሰረት ወደ ኋላ ነው። ወደ ሶስተኛ ዙር ላይ ነው የሚመጣው። ሶስተኛ አራተኛ ዓመት ደግሞ ከ2 ወር በኋላ ከኋላ ነው የሚመጣው። እንደ አጋጣሚ ተማሪዎቹ እዚህ ጋር add and drop የሚያደርጉ ተማሪዎች በአንዷ ኮርስ ላይ ብዙ ከሆኑ ለዛ መምህር መድቦ ለብቻ የተወሰነ ጊዜ ወስዶ ሰጥቶ አስተናግዶ መጨረሱ ነው የሚሻለው። ነገር ግን አንድ ተማሪ ወይም ሁለት ተማሪ በአንድ ኮርስ ላይ የሚሆንበት ሁኔታ ካለ ይሄ ቀደም ሲል ያው ስንከተል ከነበረው ጋር ተመሳሳይ መሆን አለበት። ያ ሲባል እንግዲህ ተማሪዎቹ አሁን አንደኛ ዓመቶች ወይም ሁለተኛ ሶስተኛ ዓመቶች እዚህ ግቢ ውስጥ ቢኖሩ አብሮ ያው እዚህ የወሰደ እዚህ ጎን ለጎን ይወስዳል ተማሪ ማለት ነው። ስለዚህ አሁን ተማሪዎች እዚህ የሉም። ከአብረው የሚማሩ ተማሪዎች ያ ከሆነ ለአንድ ተማሪ ለሁለት ተማሪ ለብቻ ደግሞ መምህር መድቦ እንትን ማድረግ ትንሽ challenging ነው፣ አስቸጋሪ ነው። ከዚህ አኳያ መሆን ያለበት ያንን ኮርስ ከነዛ ተማሪዎች ጋር ጠብቆ መውሰድ ነው።
ጠብቆ ተመልሶ ማለት ነው።
አዎ፣ ጠብቆ አንድ ተማሪ ሁለት ተማሪ ብቻ ኮርሱ ላይ ከሆነ ጠብቆ መውሰድ ነው። ብዙም ጊዜ አሁን ያው ተማሪዎች ከስነ ልቦና አኳያ መዘጋጀት ያለባቸው ምንድን ነው? አንድ ተማሪ ወደፊት ያው ሁለተኛ ዲግሪም ሲማሩ ሶስተኛ ዲግሪም ሲማሩ በደንብ ያው ትምህርት ዓለም ላይ ለመቀጠል እና እንትን ማለት understand ማድረግ የሚገባው ነገር ምንድን ነው? ትምህርቱ system ውስጥ ከሆነ ችግር የለም። System ውስጥ ከሆነ ችግር የለም። ግን የጊዜ ጉዳይ አንዳንዴ ለ4 ዓመት ገፍቶ በ5 ዓመት ይመረቅ አለ ወይም በ4 ዓመት ተኩል ይመረቅ አለ። ስለዚህ የዛ አይነት የጊዜ ወደፊትና ወደኋላ የማድረግ ሁኔታ ሊፈጥር ይችላል። So that አንድ ወይም ሁለት ተማሪ add and drop የሚደረገው ኮርስ ላይ ካለ ያንን ኮርሱ የሚገኝበትን batch ተማሪ ሲያገኝ ከእሱ ጋር ያው አብሮ ነው መሆን ያለበት እና ይሄ አንድ ሴምስተር የመሳሰሉ ነገሮችን ሊወስድ ይችላል። እንደ አጋጣሚ still ለምሳሌ እንበል አሁን በአንድ ዓመት ኮርሱን ማግኘት አይችልም የሚል አይነት ከሆነ አንድ ዓመት ድረስ ደግሞ ብክነት ከሚከሰት እንደገና ሌላ መምህር እንትን አድርጎ በተለየ ሁኔታ አዎ የሚሰጥበት ሁኔታ ሊመቻች ይገባል።
በ block course
ስለዚህ ይህንን በተመለከተ ያስቀመጥነው አቅጣጫ ምንድን ነው? የኮርሱና add drop የሚያደርጉ ተማሪዎች ዝርዝርና ብዛታቸው እና ኮርሱ ተይዞ በ specific ሆኖ ይታይና የዲኖች ፎረም አለ። Academic ዘርፍ academic vice president የሚመራው ማለት ነው። እዛ ጋር እነዚህ ነገሮች በደንብ ታይቶ በዚህ መንገድ ይሄኛ ሚስተናገድ ተብሎ ተወስኖ በዛ መልኩ ይሰራል።
Okay፣ እሺ፣ ጥሩ። እንግዲህ ይህን ጥያቄ በዚህ መልኩ መልስ ካገኘን ከዚህ በመቀጠል እንግዲህ ከተማሪዎች ጎን ለጎን በቫይረሱ ምክንያት ያው ጥንቃቄ ሊለያቸው የማይገቡ ዩኒቨርሲቲ ውስጥ በርካታ የስራ ኃላፊዎች እና እንዲሁም መምህራኖች አሉ እና እንደው ከተማሪዎች እና ከመምህራን ቅርርብነት አንጻር መምህራኖች ላይ ያለው ስራ ምንድን ነው የተሰራው? ምን አይነት ግንዛቤ ነው ያስጨበጡት? ከዛ ቀጥሎ ከዚህ በመቀጠል ደግሞ እንትን የሚሉልኝ የሚያብራሩልኝ መምህራን ላይስ ምን አይነት መመሪያ ነው ያለው? ተማሪዎች ላይ ያለው ጫና አይበረታም ወይ? በዚህ በ45 ቀን ውስጥ ትምህርት ለመጨረስ ሲታሰብ የ4 ወር ትምህርት በ45 ቀን በጣም ከባድ ነው እና ተማሪ ላይ ጫና አይበረታም ወይ? አሁን የሚገባው የመጀመሪያው ዙር ተመራቂ ተማሪ ነው። ፕሮጀክት አለ፣ thesis project፣ እሱ ወደ 3 ወር ገደማ ነው የሚፈጀው። ያንን እንዴት ነው ሊቀር ነው ወይስ በምን መልኩ ነው እሱ እንዴት ነው የሚሆነው?
በጣም ጥሩ። እንትን ይሄን በተመለከተ ከኮቪድን ከመከላከል አኳያ ያው እንደ ሀገር ዩኒቨርሲቲዎች የወጣው መመሪያ ሁሉንም የያዘ ነው። ዩኒቨርሲቲ እንደ ዩኒቨርሲቲ መስራት የሚገባው ነገር፣ መምህሩ እንደ መምህር መስራት የሚገባው፣ አስተዳደር ሰራተኛው መስራት የሚገባው comprehensive የሆነ guideline ነው የወጣው። ስለዚህ ያንን guideline እስከ ታች እስከ መምህሩ ድረስ በየዘርፉ በደንብ communicate መደረግ አለበት። Document ኡም ቀርቦ orientation ተሰጥቶ ያንን በሙሉ መውሰድ አለብን። ምክንያቱም ውጤታማ ያደርገናል ማለት ነው። ስለዚህ ወደ ተማሪዎች በተመለከተ እንደዚሁ በጣም ለምሳሌ የተከለከሉ ነገሮች የምላለ፣ አዎ፣ እንደዛ ለተማሪዎች በዛ መልኩ ይቀርባል። ለመምህራኖች በ council ደረጃ ወደኛ ዩኒቨርሲቲ adapt ያደረግነውን present ተደርጎ ውይይት ተደርጎ ጥያቄዎችን ተነስቶ ማብራሪያም ተሰጥቶ የጋራ understanding የያዝንበት ሁኔታ አለ። ከዛ ወደ መምህራን ጋር እንዴት ነው የሚሄደው? እያንዳንዱ department ያው council የሚለው department ኃላፊዎች እዛ ውስጥ አሉበት። እያንዳንዱ department ኃላፊ ይህን document በ PowerPoint እንልካለን፣ እንደገና Word ኡንም እንልካለን። በዛ በማዕከል ላይ በተደረገው communication መሰረት ከራሳቸው staff ጋር እንደገና present አድርጎ የሚያደርገው እዛ discuss ያደርጋሉ፣ የጋራ አድርጎ understand ያደርጋሉ። በዚህ ሂደት ነው እየሄድን ያለ ነው። ሌላ ከጊዜ አኳያ ያለው የ3 ወር ወይም የ4 ወር በ2 ወር ውስጥ የተባለውን አስመልክቶ ያው ሁለት ነገር ነው። አንደኛው በፊት ተማሪው ኮቪድ ጋር ተያይዞ ያው ትምህርት ቆሞ ወደ ቤት ሲኬድ የተጀመሩ አሉ።
ቅድም ያው እናንተም በእኛ በኩል ብዙ ነገሮችን እየላክን ነው እንዳላችሁ ሁሉ department ኦችና መምህራንም የተለያዩ ነገሮችን እየላኩ ያሉበት ሁኔታ ነው ያለው። ከዚህ አኳያ እንደ አጋጣሚ የቴክኖሎጂ access ኡ ምኑ የሌለባቸው ተማሪዎች affect ሊሆኑ ይችላሉ እና እነዚህ ያው understand ተደርጓል። እንደ አርባ ምንጭ ዩኒቨርሲቲ ብቻ ሳይሆን እንደ ሀገር የነበሩ መጀመሪያ ከተቻለ በቴክኖሎጂ ተጠቅመን material ከላከን በኋላ መጨረሻ ላይ ጠርተን በ summary መልክ revision ተደርጎ maximum አንድ ወር or 3 ሳምንት በሚል ደረጃ ነው ታስቦ የነበረው። ነገር ግን አሁን ቅድም ከገለጽኩ አኳያ አንዳንድ ተማሪዎች totally access ኡ ላይኖራቸውም ስለሚችል ይሄ ግምት ውስጥ ገብቶ ወደ ተማሪዎች በሚመጡበት ጊዜ መምህራን ብዙ material ኦችን ዝግጁ አድርጎ፣ squeeze አድርጎ፣ ጨምቆ ማለት ነው። በጣም core competences ላይ በማተኮር፣ core competence የምለው ትምህርት ስናስተላልፍ አንዳንድ ጊዜ ሰፋ ያለ ጊዜ ካለን በጥልቀት የሚገባው ነገር አለ። ብዙ ምሳሌ እየሰጠን፣ ብዙ ማብራሪያ እየሰጠን እንዲህ የምናደርገው ነገር አለ። ነገር ግን አንዳንድ ጊዜ ዋና ቁልፍ የሚባሉ ነገሮች አሉ። አንድ መምህር አሁን ክፍል ሲገባ ብዙ ነገር ሊጽፍ ይችላል። Material ኡ ላይ ብዙ ነገር ሊያቀርብ ይችላል። ነገር ግን አንድ topic አንድ ላይ ቁልፍ የሚባሉ ነገሮች አሉ። እነዛ ቁልፍ ነገሮች ላይ focus አድርጎ በዛ ላይ በተጨማሪ ለተማሪዎች በ material፣ በ soft copy በምናምን በማቅረብ መሄድ አለበት። በዛ በሚሄድበት ጊዜ የ material ኡ የተሟላ ሆኖ ከቀረበ ተማሪውም በራሱ ጊዜ ላይ ብዙ ጊዜ ወደ ማንበቡና ወደዛ መሄድ ያለበት ሁኔታ ነው እንግዲህ expect የምናደርገው። ከዛ በተጨማሪ አሁን ኮርስ የሚይዙ መምህራን ሲኖሩ ተማሪ ረጅም ቅዳሜም እሁድም ማታም ጨምሮ የሚማር ከሆነ ከጎን ለተማሪዎች tutorial የሚሰጥም ድጋፍ የሚሰጥም የዚ አይነት ሁኔታዎችም ሊኖሩ ይገባል የሚል እንትን ነው። ወደ ፕሮጀክቶች፣ ወደ senior እንትኖች ጋር በሚሄድበት ጊዜ በትልቁ ምንድነው የ research ወይንም የፕሮጀክት አሰራር style ኡን፣ methodology ውን በደንብ እንዲታጠቁ የማድረግ ላይ focus አድርጎ ካለ ብዙ አኳያ እንደዛ ነው manage ማድረግ የሚገባን። እዚህ ላይም የተነጋገርነው ወይም የተግባባነው ምንድን ነው፣ still ሁሉም batch ተማሪ እዚህ ስላለ የተወሰነ መምህር idle የሚሆን መምህር ይኖራል። ስለዚህ በአንድ senior essay ወይም አንድ ፕሮጀክት ላይ advice ሲያደርጉ መምህራን እዚህ ተከፋፍለው ለተማሪው በቂ የሆነ support የመስጠት ሁኔታ ካለ፣ data ዎችም ደግሞ maybe ready የሆኑ እንትን data ዎችን በመስጠት በዛ በዛ ሆኖ manage መሆን አለበት። ግን በትልቁ ምንድነው እነዚህ ፕሮጀክቶችና መመረቂያ ጽሁፎች በሚጻፉበት ጊዜ ጥበቡን ወደፊት ወደ ስራ ዓለም ላይ አሁን እዚህ ለመመረቂያ የጻፉትን style ተጠቅሞ ስራ ዓለም ላይ ወይም ወደ future education ላይ እንዲጠቀሙ የሚረዳቸውን ጥበቡን ማስተማር ላይ ካለው ጊዜ አንጻር manage ወደዛ ማድረግ ይቻላል እና ጥልቀትና ስፋቱ ብዙ ጊዜ ከጊዜ አኳያ በ planning ላይ adjust አድርጎ በደንብ መሄድ ይቻላል። ነገር ግን ይሄ ሁሉ ምን ይጠይቃል? Commitment ይጠይቃል። Commitment ከመምህሩም commitment ይጠይቃል፣ ከተማሪውም commitment ይጠይቃል። ምናልባት በፊት እንግዲህ ከ class ወጥተን እንደዚሁም አንድ ስራ ሰርተን ሰፊ ሰዓት የመዝናናት፣ አንዳንዴ የማረፍ ጊዜ የምንጠቀም ከሆነ፣ አሁን ደግሞ በዚህ ባለው ጊዜ ሁለቷን ወር እንደ ፕሮጀክት በጣም tight ነው። ጊዜውን more of መምህሩም ተማሪውም ወደዛ አድርጎ መጠቀምና commitment ጥረት ይጠይቃል። እንደዚህ ሲሆን ደግሞ ያ ሁላችንም ማሰብ ያለብን እንደ ሀገር ነው ማሰብ ያለብን። አጠቃላይ የመጣ የዓለም አቀፋዊ ነው፣ እንደገና ሀገራዊ ነው። አሁን እንግዲህ ከፍተኛ ትምህርት ውስጥ ያሉ ተማሪዎች አሉ። አሁን ለ12 የተፈተኑ ያሉ ተማሪዎች አሉ። ከታች ከ11 ወደዚህ እያለፉ ያሉ ተማሪዎች አሉ። ስለዚህ ይህንን አጠቃላይ crisis ነው። በቃ ብዙ ጊዜ crisis management ብዙውን ጊዜ ከ normal ኡ ጋር እኩል ነው ብለህ አትጠብቅም፣ ግን equivalent ወይም similar ማድረግ አለብህ። Similar ለማድረግ ቅድም ለመግለጽ እንደሞከርኩት መምህራን core competence research ንም ፕሮጀክቱንም more methodology ላይ፣ ጥበቡ ላይ የሚታጠቁበት በማድረግ፣ ከዛ ደግሞ ጊዜያችንም የመዝናናት የእረፍት ጊዜያችን ቀነስ፣ የእረፍት ጊዜያችን ቀነስ አድርገን አጭር ጊዜ ስለሆነ ማለት ነው። በዚህ መልኩ ከተሻገርን አንዳንድ ያው መጠነኛ የሚጎሉ ነገሮች ካሉ በሂደት ይሞላል ማለት ነው።
እሺ ዶክተር፣ አሁን በተጨማሪ ተማሪዎች ወደ ግቢ ከመጡ በኋላ ወደ ከተማና ከግቢ ውጭ ባሉ ቦታዎች ላይ ያው ለአንዳንድ ነገሮች ለምግብም ሊሆን ይችላል፣ እቃ ለመግዛትም ሊሆን ይችላል እና ይወጣል ተማሪ ይገባል እና እሱ ጋርስ ደግሞ አይወጣም፣ እዛው ነው እንዲህ የምንታጎረው፣ እዛው ነው እንዲህ የሚዘጋብን የሚል አመለካከት ያላቸው ተማሪዎች አሉና እሱ ጋር እንዴት ነው?
አዎ፣ ያው ይህ አመለካከት ሊኖር ይችላል፣ ግን ብዙ ጊዜ ያው እውነቱን ማየት እና መመልከት በጣም important ነው የሚሆነው። ስለዚህ ነገሮችን በደንብ compare አድርጎ ማየት ይጠይቃል። ትልቁ ነገር ከትምህርቱም በፊት ከጤና ጋር የተያያዘ ጉዳይ ነው። ያ ከሆነ በጣም በተቻለ መጠን የሚፈለጉ ነገሮች ግቢው አካባቢና ግቢ እንዲገኙ ጥረት እናደርጋለን። መሰረታዊ ነገሮች ማለት ነው። መሰረታዊ ነገሮች ግቢ ውስጥ እንዲገኙ። ከዛ ውጪ ሌላ ለመዝናናት ሌላ ለሚደረጉ ነገሮች ቅድም ጊዜም እጥረት አለ እያልን፣ ለምሳሌ ከዚህ ከተማ ሄዶ መመለስ፣ በታክሲ ሄዶ መመለስ ከዋናው ግቢ ከምን የ minimum of 2 ሰዓት 3 ሰዓት ይወስዳል ከወጣን በኋላ። ያ አሁን 2 ወር ብቻ ባለንበት ሁኔታ ውስጥ ሆነን ከተማ ሲመላለስ ቀጥሎ በትምህርቱ አቀባበል ውጤት ላይ ራሱ ትልቅ አሉታዊ ተጽዕኖ አለው። ስለዚህ ተማሪውም ፕሮጀክት ካለው ጊዜውም ከዛ አካባቢ ነው ፕላን ማድረግ ያለበት። ዞሮ ዞሮ እንደዛ ሆኖም ግን የሚያስወጣ ነገር የግድ ሊኖር ይችላል፣ የግድ ሊኖር ይችላል እና እዛ ጋ ያው ጥንቃቄ ያስፈልጋል። በደንብ እንትን አድርጎ ምናልባት ከወጡ በኋላ አንዳንድ ያው የሙቀት አሁን መጀመሪያ ሲገቡ ሙቀታቸው ይለካል። ያው በየጊዜውም እንደዛ ይፈተሻል። ይህ ሁሉ ያው ለጥንቃቄ ሲባል ነው ለሁሉም ለማህበረሰቡ ማለት ነው። እና ከዛ አኳያ ወደ ከተማ የሚያስወጣ የግድ መሰረታዊ ነገር ከሌለ፣ ጊዜዋም አጭር ስለሆነች 2 ወርም ስለሆነች፣ እንደውም ተማሪው ያቺ አንዷንም ሰዓት ግማሽ 30 ደቂቃም ቢሆን ለትምህርቱ የመጠቀም አይነት እይታ attention ቢኖር ጥሩ ነው። ምክንያቱም ይሄ ያለንበት ፈታኝ ሁኔታ ሲያልፍ በምንፈልገው መልኩ ደግሞ ከኋላ መሆን ይቻላል እና ብዙ ነገሮች ያው ካለው ተጨባጭ ሁኔታ ጋር adjust ማድረግ አለብን። ተማሪው adjust ማድረግ አለበት፣ መምህሩ adjust ማድረግ አለበት፣ ሁላችንም ወደዛ adjust ማድረግ አለብን። ልክ እንደ normal ጊዜው አድርገን እንደዛን አንዳንድ interest ኦችን ያው ትንሽ ቅንስ ማድረግ ያለብን ነገር ያለ ይመስለኛል።
እሺ ዶክተር፣ እዚህ ላይ እንደው ካነሷት ላይ የሙቀት መጠን ሲሉ እንደው የአርባ ምንጭ የአየር ሁኔታ የታወቀ ነው እና በራሱ ሙቀት አለው እና እሱ ጋር እንደው ሙቀቱ ከፍ ያለው ሁሉ ትኩረት ሊደረግበትም ነው ማለት ነው። እስኪ እሱ ጋር
አይ በጣም ጥሩ። ይህን በተመለከተ ያው እንትን ነው፣ አንዳንድ ብዙ ጊዜ የዚህ የ normal temperature የ body temperature የራሱ የሆነ እንትኑ አለው። ያው አርባ ምንጭ ሙቀት ከሆነ ትላንትናም ያው ስንወያይ ምንድነው ሰውነታችን ራሱ naturally adjust ያደርገዋል የራሱ እንትን ስላለው ማለት ነው። እና አንዳንዴ እንደዛ ሆኖም ግን ከፍ የማለት ሁኔታ ሊመጣ ይችላል። ስለዚህ ይሄ በምንድን ነው solve የሚሆነው? ያው validate መደረግ አለበት። Validate መደረግ አለበት ሲባል መደጋገም አለበት። ለምሳሌ አሁን 9 ሰዓት ላይ ወይም 8 ሰዓት ላይ በዚህ በፀሐይ እንትን ያለ የመጣ ከሆነ እንደ አጋጣሚ ሙቀት ወደ 38 ሆኖ ጥርጣሬ ካለ ለብቻ አድርጎ ደግሞ ሌላ ሰዓት ላይ ደግሞ ሁለት ሶስት ጊዜ መለካት ያስፈልጋል። ስለዚህ continuous ካልሆነ ያን አሳይ ማለት ነው። እና ይሄ በዛ መልኩ ነው ማየት ያለብን። ያው ከጥያቄ አንጻር እኔ እዚህ ቢሮ ራሴ አንዳንዴ ከሆኑ እንትኖች ጋር visit አድርገን ምናምን ሲገባ እዚህ እኛ በር ላይ የሚለካ ነበር እና በሆነ ጊዜ ላይ ወደ 38 ይለካ ነበር ወደ ከምሳ ሰዓት በኋላ እና ደግሞ ሌላ ሰዓት ላይ ደግሞ ሲለካ ወደ 36.21 እንደዚህ ይመጣል። ስለዚህ ያ እንደዛ ነው።
በሰዓቱ።
አዎ፣ የሰዓቱ እንትን ከሆነ የተለያየ ሰዓት ትጠቀማለህ፣ ደጋግመህ እንትን ትላለህ።
ብዙ ጊዜ ወደ quarantine የገቡ ሰዎች ምንድን እኮ እንደዛ ነው የሚያሳየው። ጥርጣሬ ካለ እንትን ነው ሁለት ሶስት ዙር እንደዚህ ተከታታይ እንትን ይደረግና እንትኑ እንትና continuity ከሌለው እንደዛ ነው።
እንደው ከዚህ ላይ ግቢ ውስጥ quarantine አለ ማለት ነው። ማለት የተዘጋጀ እንደው ይሄ ጥርጣሬና ይሄ ምልክት ሲታይባቸው ሊቀመጡበት የሚችሉ ቦታ አለ ግቢ ውስጥ ላይ።
ግቢ ዋናው ግቢ አንድ አሁን ክሊኒክ የተዘጋጀ አዲስ የተገነባ አለ። የድሮ ነባሩ ክሊኒክ አለ። እሱ የሕክምና አገልግሎቱን ይሰጣል። የ normal ሕክምና ማለት ነው። አዲስ ክሊኒክ አለ፣ ግንባታው አልቋል። ውሃም መብራትም everything adjust ተደርጓል። እሱ ነው የታሰበው። ሰፋ ይላል። ስለዚህ በመመሪያው guideline ነው አሁን የመጣ የሚለው በየካምፓሱ የዛ አይነት ለይቶ ማቆያና መፈተሽበት መኖር አለበት ነው የሚለውና ለምሳሌ አሁን ጤና ሳይንስ ኮሌጅ ነጭ ሳር ከኮርሶቹ ከትምህርቶቹ ባህሪ አኳያ አልቆምም እስካሁን ድረስ። ስለዚህ ተማሪዎች still even በኮቪድ የተያዘው ጭምር እዛው isolation ም እዛ እንዲጠቀሙ ያው ልምዶ አለ ነጭ ሳር ማለት ነው። እዛ የራሱ የሆነ ID ይኖረዋል። ሌሎች ኮልፎ ለውጭም ሲያገለግል ነበረ። እንደዛ ለእኛ ተማሪዎችም እንትን ውስጥ የሚገባ ካለ የዛ ይኖራል፣ ሌሎችም ይኖራል። እንደገና በጣም የሚያስቸግር ግቢ ካለ ከሌሎች ግቢዎችም ጭምር የዚህ አርባ ምንጭ ውስጥ ያሉትን ወደዚህ አምጥተን በዛ መልኩ ማድረግ እንችላለን። ሳውላ ደግሞ የራሱን የቻለ ከእድገቱ አንጻር የራሱ አለው። ያው እንደዛ ነው የምታስበው።
እሺ፣ ከካፌ ጋር በተያያዘ አሁን ትልቁ ነገር የሚነሳው ካፌ ነው እና ተማሪዎች ይህንን ማድረግ አለባቸው፣ በዚህ መልኩ መጠንቀቅ አለባቸው፣ ይሄን ይሄ ግዴታቸው ነው ተብሎ ከኮቪድ ራሳቸውን በማከለ መልኩ እንዲጠነቀቁ መመሪያ ሲሰጥ ካፌ ላይ እንደ ትልቅ ነገር ተማሪ የሚያነሳው ተማሪዎች እኛ እዛው ነን፣ ነገር ግን ሰራተኞቹ ከውጭ ነው የሚገቡት። ስለዚህ ከውጭ አለማምጣታቸው በምን ይታወቃል? እንዴትስ ነው እዛ ጋር ያለው ጥንቃቄ በብዛት? ምክንያቱም እንግዲህ ያገናኛል እና በአንድም በሌላ መልኩ እሱ ጋር ያለው ጥንቃቄ።
ይሄ በጣም ጥሩ ጥያቄ ነው። ትክክል ነው። በተለይ አሁን ከተማሪዎች ጋር ብዙ contact ያላቸው አሁን proctor ም እንደዚህ በተለይ ካፌ ላይ ምንድነው እነዚህ ሙቀታቸውን በየጊዜው መለካት አለብን፣ በልዩ attention ማለት ነው። Plus እንደገና ይሄ ማስክ ማድረጉ በተሻለ ደረጃ በልዩ ጥንቃቄ መሆን አለበት። በዛ ነው ያንን መቆጣጠር የምንችለው። ሙቀታቸው መለካት daily መሆን አለበት። Daily መሆን አለበት። ለእነሱ ለየት ያለ ስልጠና መስጠት አለበት። Even ቢኖርበትም ወደ ሌላው እንዳይተላለፍ እንዳይዛመት የሚደረግበት ያ እዛ ጋር የሚሰራ ሰራተኛ በዛን ያክል training መስጠት አለበት። የዛን ያህል ለሱ resource መሟላት አለበት እና መለካቱ በየጊዜው መለካት አለበት እና በዛ መልኩ ነው not only that ከዚህ ሲወጡ maybe ማህበረሰቡ ጋር ከተማ ጋር ሲቆዩ ከዛ አኳያ በራሳቸው ላይ ልዩ ጥንቃቄ እንዲያደርጉ በዛ መልኩ ነው ያንን መከታተል የሚችለው።
እሺ ዶክተር፣ አሁንም ከካፌ ሳንወጣ አብዛኛው ተማሪ የ non ካፌ ተጠቃሚ ነው እና አሁን ደግሞ ሲመጡ ያው non ካፌ የሚጠቀሙበት እንደው ለአብነት ያክል ለማንሳት የዋና ግቢ ተማሪዎች ግማሹ ካፌ ሲጠቀም፣ አብዛኛው ተማሪ የተወሰነው ተማሪ ደግሞ non ካፌ ሆኖ ግን ግቢ ውስጥ ባሉ ካፌዎች ይጠቀማል። Non ካፌዎች ግቢ ውስጥ በሚገኙ non ካፌዎች ማለት ነው። አንዳንዶቹ ደግሞ ያው main ግቢ ያው በሩ አጠገብ ላይ ትሪፖች አሉና እነሱ ጋር የመጠቀም ሁኔታ አለ። Non ካፌዎች ላይ ያለው ነገር ምንድን ነው? ሁሉም ግቢ ውስጥ ያሉ non ካፌዎች አሁን ስራ ይጀምራሉ ወይስ non ካፌ ተመጋቢዎችን እንዴት በምን አይነት መልኩ ነው?
አዎ፣ አሁን guideline ኑ non ካፌውን ይከለክላል። ያው ለደህንነት ሲባል ማለት ነው። የአንዳንድ ያው የቅድሚያ ቅድሚያ መስጠት የሚገባ ነገሮች ማወቅ መቻል አለብን፣ ወይም ትኩረት መስጠት አለብን ማለት ነው። ለምሳሌ non ካፌ መጠቀሙ ቅድም የተባሉ ነገሮች በሙሉ ለማሟላት አስቸጋሪ ሲሆን ተጋላጭ ሊያደርግ ይችላል። በኋላ ኮቪድ መተላለፍ ምክንያት ሊሆን ይችላል እና guideline ኑም የሚለው በተቻለ መጠን ተማሪው ካፌ መጠቀም አለበት ነው የሚለው። እና ከዛ አኳያ especially አሁን ያው GC ን ስናስተናግድ ያው ብዙ ነገር እዛ ጋር further experience ሊሆን ይችላል ብዬ አስባለሁ። ጊዜዋም ደግሞ 2 ወር ናት። ብዙ ከዚህ ጊዜ ረጅም ጊዜ ስላይደለ ብዙ discomfort ኡም ላይሰማ ይችላል እና አንዳንድ ነገሮችን ለአጭር ጊዜ በደንብ tolerate ማድረግ ጥሩ ነው። አሁን ሻይ ቤቶች፣ ቡና ምናምን እነዚህ ይኖራሉ። ነገር ግን መመሪያም ሲወጣ የዩኒቨርሲቲ ማህበረሰብ ብሎ ስል እነዚህ ንግድ ድርጅቶችም ያካትታል፣ ኮንትራክተሮችም ያካትታል። እና እነዚህ ሻይ ቡና፣ ሌሎች የሚያቀርቡ ሰዎች ራሳቸው የተቀመጠውን guideline መስፈርቱ ላይ ኮቪድ መከላከል የተቀመጡ ፕሮቶኮሉን ማሟላት አለባቸው። እሱን እንከታተላለን። እሱን ተከታትለን ስናበቃ የሻይ ቡና ከዛ ጋር serve የሚያደርጉ በዛ መልኩ serve ማድረግ አለባቸው። ተማሪዎች ግን በአብዛኛው በፊት አሁን especially ከጤና ጋር በተያያዘ ካፌ ላይ ያው common የሆነ እንትን ስለሚዘጋጅ አንዳንዴ ከጤና ጋር የተያያዘ ለየት ያለ ምግብ የሚያስፈልገው ሐኪም recommend ያደረገው እንትን ካለ እነዛ የግድ ናቸው። ሌላው ግን አጭር ጊዜ ስለሆነ ተማሪው guideline ኑን ለመከተል ሁሉም የዛ ፍላጎት ቢያሳድር ለሁሉም የተሻለ ነው ማለት ነው።
ስለዚህ በትንሹም ቢሆን አሉ non ካፌዎች ግቢ ላይ ያለውን የኮቪድ ፕሮቶኮል አሟልተው።
አዎ፣ እዚህ ሻይ ቡና እዚህ የሚያቀርቡ እንትኖች ይኖራሉ።
ማለት አሁን አብዛኞቹ ተማሪ ማለት የተወሰኑ ተማሪዎች አሉ በቃ non ካፌ የሚጠቀሙ እና እነሱ የግድ መጠቀም አለብን ብለው ቢመጡና ካፌ አንመገብም ቢሉ ምን አይነት እንትን የተቀመጠላቸው?
አዎ፣ እንግዲህ እንትኑን ያው ህጉን respect ማድረግ ጥሩ ነው። ህጉ የጤና ሚኒስቴር በመሰረቱ በትላልቅ አንደኛ ጤና ሚኒስቴር ከሙያ አኳያ፣ ከኃላፊነት አኳያ recommend ባደረገው መሰረት መንግስት ደግሞ ያንን መሰረት አድርጎ ለጥንቃቄ የተቀመጡ መመሪያዎችና ደንቦችን ማክበር የሁሉም ግዴታ ነው። ስለዚህ ያንን መመሪያ ስንተላለፍ ዞሮ ለችግር እንደገና የሚጋብዘን አይነት ያው ከጤና አኳያ ማለታችን ነው። ወደዛ የሚያስኬድ ነገር መሆን የለበትም። ብዙ ጊዜ መመሪያዎች፣ ደንቦች በሚወጡበት ጊዜ ለብዙሃኑ ደህንነትና እንትን ሲባል ነው የሚወጡት እና ሁሉም ይሄንን respect ማድረግ አለበት። እና አንዳንዴ እኔ የራስን ወይም የግል ፍላጎቶች ካሉ አንዳንድ ጊዜ ለተወሰነ ጊዜ እነዛን ነገሮች ከጊዜ አንፃር ማየት ተገቢ ነው።
እሺ ዶክ፣ የ cost sharing ጉዳይስ አምና second semester ነው የተቋረጠው እና እንዴት ነው የሚሆነው እሱ? አሁን በዚህ አመት ሌላ cost sharing ነው የሚጀመረው? ያንኛው አመቱ ሙሉ በአመቱ ሙሉ ነው የሚጻፈው ወይስ የአምናው second semester ተነጥሎ አሁን በሚገቡት ሴሚስተር ላይ ነው የሚያዝላቸው?
አዎ፣ አይ ይሄ ያልተጠቀሙበት አይገባም። ምክንያቱም ለምን እንትኑ ራሱ እንትኑ ያሳያል። Cost sharing በሚፈርምበት ጊዜ እኮ ለዛ የተጠቀመበትን ነው። ስለዚህ second semester እኮ አልተጠቀሙም እና ያልተጠቀሙበት ሴሚስተር እንትን ውስጥ መካተት የለበትም።
Okay፣ ስለዚህ አዲስ ፎርም ይዘጋጃል።
እንደዛ ማለት አለበት።
እሺ ዶክተር፣ እዚህ ላይ እንደው ተማሪዎች ማድረግ የለባቸውም፣ በቃ በዩኒቨርሲቲ ቆይታ ውስጥ ይሄን ይሄን ማድረግ አለባቸው፣ ይሄን ሲያደርጉ ደግሞ እንደዚህ አይነት የዲሲፕሊን መመሪያ አለ የሚባል ነገር አለ እና የዲሲፕሊን መመሪያም እንደወጣ ሰምቻለሁ። እሱ መመሪያ ምንድን ነው? እስኪ እንደው ባሉበት ሆነው መጥተው ለዲሲፕሊኑ ለመመሪያው አዲስ እንዳይሆኑ ባሉበት እንዲደርሳቸው እና ተጠንቅቀው ተዘጋጅተው እንዲመጡ የዲሲፕሊን መመሪያውን በተመለከተ ነው።
በጣም ጥሩ። ዲሲፕሊን መመሪያው በጣም ብዙ ነገሮችን ይይዛል፣ ሰፋ ይላል፣ በጣም ዝርዝር ነው። ስለዚህ አሁን ጠቅሶም መጨረስ አይቻልም። ነገር ግን ተማሪዎች ሲመጡ ተማሪዎች እንዲያውቁት የተከለከሉ ነገሮች፣ ግዴታዎች፣ in case ከተጣሱም ደግሞ እርምጃዎች የሚባሉት ሁሉ ተቀምጠዋል። እነዛን አስመልክቶ ለብቻ sort out አድርጎ ለተማሪዎች በ dorm ኣቸውም በቀላሉ የሚያገኙበት ሁኔታ ውስጥ ይቀመጣል። ከዛ በተጨማሪ በመጀመሪያው period ላይ አንድ መምህር በ PowerPoint ለእነሱ orientation ይስጥ ብለናል። በራሳችን በ council ደረጃ ስንወያይ ማለት ነው። ስለዚህ በአጠቃላይ አንዳንድ ነገሮችን ለመጥቀስ ያህል አንዳንድ ጊዜ inconvenience በተወሰኑ እንትኖች ላይ ቢሰማም እኔ ለተማሪው በትልቁ ለማስተላለፍ የምፈልገው መልእክት መጀመሪያ ችግሩ አጠቃላይ ዓለም አቀፋዊ ሀገራዊ የሆነ የኮቪድ ያመጣው ችግርና challenge ይህን በደንብ understand ማድረግ ያስፈልጋል። ስለዚህ ያ ኮቪድ ያመጣውን challenge ኪሳራ ሳይደርስ በጥሩ ሁኔታ ለማለፍ እንደ ሀገር ማለት ነው እንግዲህ ሰፋ አድርገን ማየት ይጠይቃል። ከታች ከ high school መጣውም ተማሪ አለ፣ እዚህ ያለውም አለ ሲሆን ትልቅ commitment ይጠይቃል። በተለይ ከጊዜ አጠቃቀም አኳያ 2 ወር ኮርስ በሚሰጥበት ጊዜ እንዴት ነው ውጤታማ ልንሆን የምንችለው የሚባለው ነገር ብዙም ጊዜ በጣም attention ሰጥቶ focus ሆኖ ሁለቱን ወር መስራት ይጠይቃል። ከዛ በተጨማሪ በዝርዝር የተቀመጡ ለምግብ ቤት የተቀመጡ ደንቦች፣ ለ dormitory የተቀመጡ ደንቦች፣ ለሌላም የተቀመጡ ደንቦችን አሟልቶ መከተል ለሁሉም አካል ጠቃሚ ነው የሚሆነው። ለምሳሌ እንደ በፊቱ ከተመደበበት dorm ወደ ሌላ dorm መሄድ፣ ብዙውን ጊዜ አብሮ ሲኖሩ ቢሆን ርቀትን ጠብቆ መኖር፣ ከዛ በተጨማሪ በተቻለ መጠን የግድ ወደ ከተማ የሚያስወጣ ነገር ከሌለ በግቢ ውስጥ የመቆየት ጊዜያቸውን ለዛ መጠቀም፣ ያው በተቻለ መጠን መዝናኛዎችን ሌሎችን ሌሎችን ዩኒቨርሲቲው የሚሰራበት ይሆናል። አደዲ በፊት የነበረውም አለ። ከዛ አንጻር ቢሆን ከዛ በተጨማሪ ከሰላም ጋር ተያይዞ ያሉ ነገሮች ያው መፈቃቀር፣ መደጋገፍ፣ መዋደድ የመሳሰሉ መልካም ስነ ምግባር በማሳየት ትምህርቱን መጨረስ ያስፈልጋል። ከመምህራን የሚሰጡ ስራዎችን፣ ፕሮጀክቶችን፣ assignment ኦችን በዛ ልክ እንትን ማድረግ ያስፈልጋል። በተለይ መጀመሪያ አሁን የሚገቡት ያው ተመራቂ ተማሪዎች ስለሆኑ ይቺ አሁን ማጠቃለያ ሴሚስተር ለነሱ በጣም important ናት። እኔ ከተማሪነት experience አኳያ፣ ከሙያም experience አኳያ እስካሁን ድረስ እስከ መጨረሻ የተማሯቸው ኮርሶች ከዛ እውቀትና ከዛ ክህሎት በመነሳት synthesize አድርገው ፕሮጀክት እና senior essay ጽፎ እንደ ማጠቃለያ ለሚሰሩት ነገር ሙሉ ጊዜ ሰጥተው ሰርተው በዛ መሄድ አለባቸው። ከዛ በተጨማሪ በግቢ ውስጥ ያው መምህራን ካሉ በማንኛውም መንገድ የሚያስፈልጋቸውን ድጋፍ ከመምህሩም ከሌላው ጠይቆ መጠቀም ያስፈልጋል። Plus እንደገና ያው ቤተሰብም አሁን ተማሪ ርቆ ሲሄድ በፊት ያው ለሰላም ጉዳይ ያስባል፣ አሁን ደግሞ ከኮቪድ ጋር ተያይዞም ያስባል። ስለዚህ እዚህ ዩኒቨርሲቲውም ያው እንደ ወላጅ ለነሱ ስለሚያስብ ቤተሰብም ብዙ እንዳይረበሽ በማለት በ confidence በጥሩ ሁኔታ ያው በመተማመን መምጣት አለባቸው። እኛም አቅም በፈቀደ መጠን 24 ሰዓት ለመስራት ጥረት እናደርጋለን። በዚህም አጠቃላይ ያለው ሁኔታ ትምህርቱን በውጤታማነት እንሻገራለን የሚል እምነት ነው ያለኝ።
እሺ ዶክተር፣ እንግዲህ በመጨረሻ እንደው ምናልባት እርስዎ የሚያውቁት ነገር ካለ ብዬ ነው። ሰሞኑን በመንግስት ሚዲያ እና በ social media በጣም እየተናፈሰ ያለ አንድ መረጃ አለ። እሱ የወጪ መጋራት cost sharing በገቢዎችና ጉምሩክ ባለስልጣን በመንግስት ሚዲያዎች ሳይቀር ነው እና እየተነገረ ያለው ምንድን ነው ይሄ ነገር? TIN number ከቀበሌ ካልያዛችሁ ምዝገባ አይካሄድም ምናምን ብለው ነው እና ትንሽ ግራ የሚያጋባ ነገር ነው። በዚህ ጉዳይ ላይ ከከፍተኛ ትምህርት ሚኒስቴር የተሰጠ መመሪያ አለ ዶክተር? እንደው ተማሪዎች በጣም ግራ እየተጋቡ ስለሆነ የሚያውቁት ነገር ካለ።
ያው የተለየ የተላከ ነገር የለም። ነገር ግን ካለም already ተማሪው ፋይሉም document ኡም ምኑም እዚህ ስላለ እነዛ ነገሮች መሟላት ያለባቸው ነገሮች ካሉ በሂደት ማሟላት የሚቻል ይመስለኛል። ብዙ እንትን ውስጥ የሚያስገባ እንትን አይደለም። እስካሁን ድረስ ያው cost sharing ተጀምሮ ረጅም ጊዜ የቆየ ነው እና አዲስ የተለወጠ የሚጨመር ነገር ካለ ከአቅም አኳያ በዚህ ወቅት ላይ መስራት የሚችል ካለ እሱ ይሰራል። ካልሆነም በፊት የተያዘው አሰራር አለ። ከዛ አኳያ መጨመር የሚቻል ከሆነ ተማሪው ከመጣም በኋላ እንትና complete አድርገን የምናደርገው ነገር ነው።
እሺ ዶክተር፣ ውድ ጊዜዎትን ሰውተው ለቃለ መጠይቅ ፈቃደኛ ሆነው ያለዎትን ሀሳብና ያሉትን በቂ ግንዛቤዎችን ለማስጨበጥ ፈቃደኛ ሆነው አብረውኝ ስለነበሩ በእኔና በአርባ ምንጭ ዩኒቨርሲቲ ሚኒሚዲያ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
እሺ ዶክተር።